ይቅርታ ግን ተመልካቾቻችን፣
ይቅርታ አድማጮቻችን፣ ተመልካቾቻችን ማለት ነው። ትንሽ ጭንቅላታ ላይ ዞሮ ነው።
እስቲ በእስላማዊ ሰላምታ
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
እንዴት አመሻችሁ? እንዴት አደራችሁ? እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። አውቃለሁ አውቃለሁ፣ ከአልሐምዱሊላው ጀርባ ብዙ ሚስጥሮች እንዳሉ አውቃለሁ። ይሄን ሁሉ ነገር ግን ተጻጽናችሁ እንዲህ ተቋቁማችሁ እያለፋችሁ ላላችሁ ሰዎች እስቲ አንዴ ጠጋ በሉ። አንዳንዴ famous የሆኑ ሰዎች ምን ያደርጋሉ? ፊታቸውን በ surgery ያስተካክላሉ። አሁን ግን ይሄ ነገር ቀርቷል እያለችን ነው እቺ ልጅ።
Un grr.
Un qué?
Un grr.
እኔ ከየት ወዴት እንደተለወጠች ብቻ ተመልከቱልኝ።
Okay.
እናቴ ድረሽ፣ እናቴ ድረሽ።
Un qué? Un qué?
ው አለኛ ውሻ። ምን ይባላል? እሺ አሁን የኑሮ ሁኔታ ሆኖብን ነው እንጂ ሁላችንም ቆንጆ ነን።
ምን ይባላል?
እውነት ሁላችንም ቆንጆ ነን። የኑሮ ሁኔታ ይዞን ነው እንጂ ሁላችንም። እንደሚታወቀው ቻይና ማታመጣብን ጉድ የለም። ከቤተሰባችሁ አንድ ሰው ከሞተባችሁ ያንን የመሰለ ሰው በሮቦት ማሰራት ትችላላችሁ እያለች ነው።
እዚያውን ሮቦት ናቸው ቢባል ማን ያምናል? እንግዲህ ይሄ ነገር ደግሞ በዚህ ሰዓት ላይ ማለት ነው በቃ latest ወደሆነና ይሄን እንግዲህ product ማቅረብ የጀመሩት ኮሪያውያን እንዲህ normally ለ exhibition ብቻ አይደለም። አንድ ሰው በምታዩት መልኩ እንግዲህ ባለቤቱ ወይም ሚስቱ ከሞተችበት በሚስቱ ማለት ነው አምሳል ቀጥታ ሮቦት ይሰራለታል። ፕሮግራም ትደረጋለች፣ አብረው መኖር ትጀምራለች ማለት ነው። ማለትም በፊት ሚስቱ የምታደርገውን ሁሉ ነገር እቺ ልጅ ማድረግ ትችላለች። አጠቃላይ touch ብታደርጉ body ዎቿንም ልክ normal የ human body ወይም ደግሞ normal ሰው እንደምትነኩ አይነት ነው feel የምታደርጉት። እሱ ብቻ አይደለም። በህይወት አጋጣሚ ደግሞ ማለት ነው በጣም የምትወዷት ልጃችሁ እንኳን ብትሞት ማለት ነው በልጃችሁ ልክ እንደ ልጃችሁ አብራችሁ ልትኖር የምትችል ሌላ ሮቦት ጭምር ሰርተው ማለት ነው ያቀርቡላችኋልና እቺ የምታዩት ግለሰብ እንግዲህ ልጇ ሞታባታለች። ከዛ በኋላ እንግዲህ እንደ ልጇ አይነት ሮቦት አሰርታ አብራት ተመግባታለች፣ አብራት ትኖራለችና ይሄ ነገር ወዴት የሚሄድ ይመስላል?
አስባችሁታል? ይሄንን ቴክኖሎጂ በጣም የምትወዱ ሰው ከሞተ ያንን የሚመስል ሰው በቤታችሁ ውስጥ መተካት ትችላላችሁ እያለችን ነው።
እስራኤል በቁርአን ውስጥ ስንት ጊዜ ተጠቅሳለች?
እስራኤል 43 ጊዜ ተጠቅሳለች። ነገር ግን ፍልስጤም በቁርአን ውስጥ የለችም።
እንደዚህ ብሎ በ AI እየሰሩ ቲክቶክ ላይ እየፖሰቱ ነው የሚገኙት። በነገራችን ላይ እስራኤል የተጠቀሰችው ورسولا إلى بني إسرائيل ነው የሚለው እንጂ ወደ أرض إسرائيل አይልም። ورسولا إلى بني إسرائيل፣ ወደ በኒ እስራኤል ልጆች ነው የላክነው፣ ወደ በኒ እስራኤል፣ ወደ በኒ እስራኤል ነው እንጂ የሚለው أرض የሚል አንድ ቦታ የተጠቀሰ አይመስለኝም፣ አልተጠቀሰምም።
አርሂቡ ቁረቴ አርሂቡ ወተቴ የሚያምሩት ነብዬ የዓለሙ ዳኛ ስንቆም ስንተኛ ሙራዳችን የኛ አንቱ ኖት ሀቢቢ ለእኔማ አንደኛ ደሞም ሁለተኛ ደጋግሞም ሶስተኛ ደግሞም ሁለተኛ ደጋግሞ።
እኔ እየገባኝ አይደለም ወዴት እየሄድን እንደሆነ እኔ እንጃ። ብቻ ከእነሱ አሁን በምንድን ነው የምንለየው? እኔ የዱዳ ወሬ ስለማይገባኝ እስቲ ተርጉሙልኝ። ምን እያለ ነው ልጁ? ምን እያለ ነው? ምን እያለ ነው? እስቲ የምታውቁ ሰዎች ካላችሁ እስቲ በ comment ስር አሳውቁ።
መግሪብ ካለፈ ከዒሻ ጋር አጣምረህ አትስገደው፣ አትልፋ ብለህ ቁጭ ብድግ ምንም አያደርግልህም። አትልፋ፣ አትስገደው። ለምን አትስገደው አልኩ? ተውበት አድርግ፣ ተውበት ነውና አሳልፈሃል። ተውበት አድርግ። አላህ ሊምረን ዘንድ አላህን እንለምነው፣ ተውበት እናድርግ እንጂ ሰላትን ጊዜውን አሳልፎ ቀዳ አወጣለሁ ማፊ።
ይወረሳል ቅን በጽልመት በብርድ ወራት በክረምት ዳምኖ
ልጅ ነው በዘንቤል ውስጥ ያለው።
ሰው ይጋጃል በውኑ።
ልጅ ነው በዘንቤል ውስጥ ያለው።
ነይ እንዲሞቅ ትራሱ።
ልጅ ነው በዘንቤል ውስጥ ያለው።
አቀዝቅዞታል ቤቴን በረዶና ንፋሱ። ነይ በክረምት ነይ በብርዱ ሰው አይችልም ሆዱ።
ለእንጀራ አባት ሚስት ልጅ ጠብቅልኝ ብላ ገበያ ስትወጣ።
እንጂ ይሄ ልጁ አይሆንም። በእርግጠኝነት ልጁ አይሆንም።
ቪዲዮ እኔ እንደዚህ ይሆናል ብዬም አልጠበቅኩም። በተፈጠረው ነገር በጣም በጣም የእውነት አዝኛለሁ። በኋላ ላይ ተሰምቶኛል። በቃ ይቅር በሉኝ፣ ይቅርታ። የኢትዮጵያ ሕዝብ ሁላችሁንም እሺ ይቅርታ። እውነት በጣም ተጸጽቻለሁ። በቃ በጣም በጣም ከፍቶኛል። እኔ ለልጆች አባት ነኝ። በቃ ቢያንስ ልጆችን እንኳን ላሳድግ ይሄ እንትን የሚባለው ነገር በቃ አጥፍቻለሁ። ይቅርታ አድርጉልኝ። በቃ በፈጣሪ ሁላችሁንም የኢትዮጵያ ሕዝብ ለምናችኋለሁ። በቃ ይቅርታ አድርጉልኝ እሺ፣ እባካችሁ። ይኸው ለልጆች አለ ቢያንስ እነሱን ላሳድግ በሰላም።
ባለትዳር ድሃ መጽደቅ አይችልም እየተባለ ነው። በሌላ ዜና
ባለትዳር ድሃ መጽደቅ አይችልም። ልንገርህ እውነቱን አይችልም ነው የምልህ። የመነኩሴ ሀብታም የባለትዳር ድሃ ይጸድቃሉ ብላችሁ እንዳትገምቱ። ምን ነው ወረድኩባችሁ? ብያለሁ ብያለሁ።
አሁን ብለሃል። ምንድን ነው የገነትና የአዛብ ቁልፍ በእናንተ እጅ ነው እንዲ ያለው?
ዝም በል እባክህ ናጫ።
አብርሃም።
አብርሃም።
ኢብራሂም።
ላቦላሃን።
ሳራ።
ሴራ።
ሳራ።
ሻላ።
ሙሴ።
Moses.
ሙሳ።
ሞሺ።
ዮሴፍ።
Joseph.
ዩሱፍ።
ዮሴፉ።
ኢየሱስ።
Jesus.
ኢሳ።
የሱ።
እዝራ።
ኤዝራ።
አዚር።
ስህተቷ ምኑ ጋ ነው? ስህተቷን እስቲ የሚያርምልኝ ሰው አለ በ comment ስር? አንዳችሁ እንዳቀሩ የሚያርምልኝ ሰው በ comment ስር። Sister ወጥ ስሪ ስትባል በቃ እንዴ ጨምረሽ ጨምረሽ እኔ ለቤተሰብ ካልተናገርኩ እኔ ካልተናገርኩ ይሄን እናገር ምንም ይሄ አንደባበቅም። ይሄን እናገራለሁ። ጭራሽ ከድስት ውስጥ ምኑን በላን ታዲያ? እኛ ምኑን በላን? ስጋ ተሰጥቷት ምን መረቅ ነው የምታመጣው? መረቅ።
God have mercy.
1 ኪሎ ስጋ ሰተናት መረቅ ይዛልን መጣች።
ይህ ህመም ነው። እኔ ምንም አለ
መረቅ ይዛልን መጣች። 1 ኪሎ ስጋ ሰተናት። እኔ እናገራለሁ። እኔ ምንም ምንም አትበኝ፣ እናገራለሁ። እኛ በጣም ተበድለናል። በጣም ተበድለናል። በዳይ ደግሞ ምን አይነት ችግር እንደሚያጋጥመው እስቲ ስሚልኝ።
የተበደለ ሰው ለበደለው ግለሰብ እንዲህ ብሎ ጻፈለት። እመነኝ፣ ከዚህ በኋላ እያንዳንዷ የህይወት ውድቀቶች ላይ ትዝ እልሃለሁ። እጅግ በጣም ቸግሮ አድርገህ ዱዓህን አልቀበል ሲለኝ የዛኔም ትዝ እልሃለሁ። በጣም ታመህ የህመሙ ብዛት እንቅልፍ አላስወሰድ ሲል የዛኔም ትዝ እልሃለሁ የሚል ነበረ። የሚገርመው ይህን ተያይዞ መድረሳ ላይ ያለን ኡስታዛችን አንድ የነገሩን ታሪክ ነበረ። የተበደለ ሰው ለበደለው ግለሰብ እንዲህ ብሎ ጻፈለት። እመነኝ፣ ከዚህ በኋላ እያንዳንዷ የህይወት ውድቀቶች ላይ ትዝ እልሃለሁ። እጅግ በጣም ቸግሮ አድርገህ ዱዓህን አልቀበል ሲለኝ የዛኔም ትዝ እልሃለሁ። በጣም ታመህ የህመሙ ብዛት እንቅልፍ አላስወሰድ ሲል የዛኔም ትዝ እልሃለሁ የሚል ነበረ። የሚገርመው ይህን ተያይዞ መድረሳ ላይ ያለን ኡስታዛችን አንድ የነገሩን ታሪክ ነበረ። ባህር ዳርቻ ላይ አሳ በማጥመድ የሚተዳደር ነበረ። ታዲያ የሆነ ቀን እስከዛሬ ካስለመዳቸው አሳ ከፍ ያለ ይይዛል። ታዲያ አካባቢ ፖሊስ እያየው ነበረና አሳውን እንዲሰጠው ሲጠይቀው አሳ አጥማጁም አሳውን አልሰጠህም ይለዋል። ፖሊሱም በግድ ሰውየውን በመደብደብ አሳውን ይወስድበታል። ፖሊሱም አሳውን ይዞ ወደ ቤቱ እየሄደ ያለ አሳው የፖሊሱን ጣት ይነክሰዋል። ፖሊሱም እንደ ቀላል ነገር ያላቅና ወደ ቤቱ ይሄዳል። ታዲያ ከትንሽ ጊዜ በኋላ ጣቱን በጣም ያመዋልና ወደ ሐኪም ቤት ልታየው ብሎ ይሄዳል። ሐኪም ቤትም ከሄደ በኋላ ዶክተሩ ጣትህ ስለተበከለ ግዴታ መቆረጥ አለበት ይለዋል። እሱም ምንም አማራጭ የለውም፣ ጣቱን ይቆረጣል። ወደ ቤቱም ከተመለሰ በኋላ ከተቆረጠው ቦታ ላይ እና ያሳካው ስለነበረ ድጋሜ ተመልሶ ወደ ዶክተሩ ያሳየዋል። ዶክተሩም ግዴታ አሁንም ስለተበከለ ከክንድ ድረስ መቆረጥ አለብህ ይለዋል። አሁንም ምንም አማራጭ የለውም፣ ይቆረጣል። ታዲያ ይህ ሁሉ ሲሆን ጎረቤቱ እያየ ነበርና ሄዶ ይጠይቀዋል። ምንድነው መሆንህ ነው? 8 ቀን ባልሞላቸው ጊዜ ተቆራርጠሃል ይለዋል።
ፖሊሱም የተፈጠረውን ነገር ሁሉ ለጎረቤቱ ይነግረዋል። ጎረቤቱም እንግዳውስ የምትድነው ያንኑ አሳ አጥማጅ ሂደህ አውፍ ማስባል ስትችል ብቻ ነው ይለዋል። ፖሊሱም የአሳ አጥማጁን ቤት እንደምንም ፈልጎ ካገኘው በኋላ ከአሳ አጥማጁ እግር ስር ሂዶ ይወድቃል። እንደው እባክህ ይቅር በለኝም ይለዋል።
በዳይ ከመሆን አላህ ይጠብቀን። ብቻ በዳይ መሆን እጅግ በጣም ከባድ መዘዝ ያለው ነው። ተበዳይ ብንሆን የበለጠ የተሻለ ነው። Sister፣ እየሰማሽ ነው? እየሰማሽ ነው? አንቺ 1 ኪሎ ስጋ ስተንሽ መረቅ መረቅ ባዶ መረቅ ይዘሽልን የመጣሽው ምኑን እንብላው እኛ? ስጋ በላን ብለን ልንወጣ ነው? እየሰማሽ ነው? እየሰማሽ ነው? እንደዚህ አይነት ታሪኮችን እየሰማሽ ነው?
አንድ ንጉስ ኢራቅ ላይ የሚመራ ሃሩን ረሺድ የሚባል ንጉስ ነበር። ይሄ ንጉስ እሱ እንግዶች ጋብዞ እራት በሚያበላበት ጊዜ ሰዎችን እያስተናገደ በመሃል ተነስቶ ሰዎች ጋር ሲነጋገር አንድ ባህሉል የሚባል ሰው ነበርና ሰዎች እብድ ነው ይሉታል። ዘሎ ሂዶ ዙፋኑ ላይ ተቀመጠ። ይሄ ያው ግልበጣ ማለት ነው፣ ዙፋን ላይ መቀመጥ። በጣም አጃቢዎቹ በድንገት በጣም ደንግጠው ሂደው ከተቀመጠበት ዙፋን ላይ አፈፍ አድርገው አንስተው ይቀጠቅጡት ጀመር። ንጉሱ ሰዎቹን ሸኝቶ ሲመለስ ባህሉል ይደበደባል። ባህሉል የሚያውቀው እሱ ምስኪን እብድ ነገር ነውና ያለቅሳል። ተውት፣ ይሄ እኮ እብድ ነው፣ ለምን ትመቱታላችሁ አለው። አይ ዙፋን ላይ ተቀምጦ ነው፣ ዙፋን ቢቀመጥ እሱ እብድ ነው የሚቆጠርበት አይደለም፣ ተውት አለውና አስለቀቀው። ከዛ ባህሉልን ጠየቀው ሲያለቅስ በጣም ጎዱህ፣ በትሩ አሳምሞህ ነው የምታለቅሰው ሲለው አይደለም አለው። እኔ ለአንድ ደቂቃ ለማትሞላ እዚህ ተቀምጬ ይህን ያህል የተቀጣው አንተ ፈጣሪ ዘንድ የሚጠብቅህን ሳቀው ለአንተ ነው ያለቀስኩት አለው። ለእኔ አይደለም የማለቅስ።
ሰሞኑን ቲክቶክ ላይ አንድ የተፈጠረ ነገር አለ። ያም ደግሞ የተፈጠረው በቲክታከሮች መሀል አባይ ቲቪ ምን ብሎ ፊዮናን ይጠይቃል?
ዋንትያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ የዋንትያ ነው።
በመጀመሪያ ደረጃ ጥያቄው ትክክል አልነበረም። ሲቀጥል ደግሞ ማጨብጨባቸውም ሌላ ችግር ይዞባቸው መጥተዋል። ዋንትያም ደግሞ ለዚህ ምላሽ ይመስል የሆነ ነገርም ብላለች።
ሰላም ነው ዋንቲ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋ?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
ያስተላለፈችው መልእክት በአጭሩ በጣም ደስ የሚል መልእክት ነበር። አባይ ቲቪም ደግሞ በዚህ ላይ እንግዲህ ይቅርታ ጠይቁ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛው በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛው on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
የራሳችንን ስህተት አውቀን ይቅርታ መጠየቅ ታላቅነት ነው።
መኖር ከማይችል ሰው ግብር አትሰበስቡም፣ በልቶ ከማያድር ሰው ግብር አትሰበስቡም። ከ600 ወደ 2000 ብር ሰሞኑን ሊጸድቅ ባለው አዲሱ የግብር አዋጅ ላይ የኢትዮጵያ የሰራተኞች ማህበር ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሌ ሀሳባቸውን ሰንዝረዋል። ሁላችሁም ከዛ በፊት ግን የ plus ምልክት መጫናችሁን አትርሱ። እንደ ሀገር ግብር መሰብሰብ አለበት፣ ልማትም መቀጠል አለበት፣ የሰው ህይወትም መቀጠል አለበት። ሰው እየተራበ መስራት አይችልም፣ ምርታማ መሆንም አይችልም። የደሞዝ ገቢ ግብር ከዚህ በፊት መነሻው 600 ብር ነበር። አሁን ግን በረቂቁ የቀረበው 2000 ብር ሆኖ ነው ሲሉ አቶ ካሳሁን ተናግረዋል። ይህም ተገቢ እንዳልሆነና እንዲስተካከል ጥሪና ሀሳባቸውንም አቅርበዋል። እስኪ በዚህ ዙሪያ ላይ የእናንተን ሀሳብ አስተያየት comment section ላይ ያስቀምጡልን።
አይ ሀሳቡማ እኛን ወክሎ ነው ያወራው። እውነት ነው። እንደነዚህ አይነት ሰዎች በብዛት አሉ። እነዛን ሰዎችን አማካይ የሆኑ ረቂቆች ወይም ህጎች ነው መውጣት ያለባቸው። ሲቀጥል ደግሞ ሀገራችን ጦርነት አይሰለቻትም። በሰሜኑ ጦርነት ብቻ 1.2 ትሪሊየን ብር እንዳጣች ታውቃላችሁ ኢትዮጵያ። ከዛም ባለፈ ግን በሰሜኑ ጦርነት ብቻ ከ1 ሚሊዮን ሰዎች በላይ lose ሆነዋል፣ ሙተዋል። ይሄ ማለት በጣም ትንሽ ነገር ነው ብላችሁ እንዳታስቡ። ስለ 1.2 ትሪሊየን ብሩ ተውት። እነዚህ የሞቱት ወደ 1 ሚሊዮን የሚጠጉ ወጣቶች የብዙ እናቶች እንባ ናቸው። ከዛ ስህተት ተምረን ሳንጨርስ አሁንም ደግሞ ወደ ሌላ ጦርነት ልንገባ ነው እያሉ ነው።
አፍሪካን ኢንተለጀንስ ይዞት የወጣው መረጃ ሀገራችን ላይ አሁንም ሌላ ጦርነት ሊኖር እንደሚችል የሚያሳይ ሆኗል። የትግራይ ክልል አመራሮችም በዚህ ሰዓት military command post ማቋቋማቸውና ለጦርነት እየተዘጋጁ መሆኑን የሚገልጽ ሰፊ የሆነ ሀተታን ይዞ ወጥቷል። በዚህ ጦርነት ውስጥም ኤርትራ እንደዚሁም ደግሞ የትግራይ አመራሮችና እንዲሁም ደግሞ የኢትዮጵያ መንግስት ሊሳተፉ እንደሚችሉ የአፍሪካ ኢንተለጀንስ ዘገባ አሳይቷል። አሁን ላይ በትግራይ ክልል ተቋቋመ በተባለው ኮማንድ ፖስት ውስጥ ታዲያ ዶክተር ደብረጽዮን ገብረ ሚካኤልን ጨምሮ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት ሌተናል ጀነራል ታደሰ ወረደ እንደሚካተቱበት እንደዚሁም ደግሞ ከወታደራዊ አመራሮችም ሁለት አመራሮች እንደተሳተፉበት ተሰምቷል። ከትግራይ ጊዜያዊ አስተዳደር ወደ ሶስት የሚጠጉ፣ ከህወሓትም እንደዚሁም ወደ ሶስት የሚጠጉ አመራሮች በኮማንድ ፖስት ውስጥ ተካተው ዝግጅት እያደረጉ እንደሚገኙ ይህ የአፍሪካ ኢንተለጀንስ ዘገባ አሳይቷል። ቀጣይ ምን ይፈጠራል አብረን የምናየው ይሆናል። ለሀገራችን ሰላም።
በዚህ የኑሮ ሁኔታ ላይ ጦርነት ሲጨመር አስባችሁታል? በምን ላይ ምን
ኢና ሊላሂ ወኢና ኢላይሂ ራጅኡን። ምንኛ ያማረ መጨረሻ ነው። ተመልከቱት ይህንን ፈገግታ። ጀዋድ ሙሳ ይባላል። የወላጅ አልባ የቲሞችን በመርዳት የሚታወቅ እጅግ በብዙዎች የሚወደድ ታላቅ ሰው ነበረ። በጋዛ የሚገኝ አንድ መስጊድ ውስጥ የቲሞችን በማልበስ፣ በመመገብና በእንደዚህ አይነት እንክብካቤዎች ውስጥ ሆኖ ህይወቱን ያሳለፈ ሰው ነው። በመጨረሻው ሰዓቱ ላይ እንኳን በወራሪዋ እስራኤል ከመገደሉ በፊትም በዚህ ተግባሩ ላይ ነበረ። ሱብሃነላህ። ከላይ በፎቶ ላይ እንደምትመለከቱት የመጨረሻ እስትንፋሱ ስትወጣ ሻሃዳም ሲይዝ በፈገግታ ተሞልቶ እጅግ ባማረ ሁኔታ ላይ ሆኖ ነበረ ወደ ማይቀረው ዓለም የሄደው። ታዲያ ምንኛ ያማረ መጨረሻ ነው። ታዲያ ምንኛ መታደል ነው። የቲሞችን እያለበሰ የቲሞችን እየመገበ ሳለ ነው የተገደለው። ያኔም ቢሆን ፈገግ ብሎ እየሳቀ ነው ወደ አሄራ የሄደው። አላህ በጋዛ ያሉ ሰማዕታትን ሁሉ አላህ ይቀበላቸው። ሁላቸውንም አላህ ይዘንላቸው። ሁላችንም መጨረሻችንን ያሳምርልን። ዱዓ አድርጉላቸው፣ ዱዓ አድርጉለት። በደንብ በደንብ share፣ copy link፣ repost እያደረጋችሁ።
ምንኛ ያማረ መጨረሻ ነው። እንደዚህ በፈገግታ አላህን ስትቀበሉ ታስባችሁታል?
በሳውዲ ሪያድ አንድ ኢትዮጵያዊ ሴት ካሰሪዋ ለማምለጥ ስትል እዚህ ጋር እንደምትመለከቱት በሁለት ሴቶች መሬት ለመሬት እየተጎተተች መኪና ውስጥ ስትገባ የሚያሳየው ቪዲዮ በአሁኑ ሰዓትም ተለቋል። ልጅቷን መሬት ለመሬት እየተጎተተች ወይኔ እናቴ የምትለው የሲቃ ድምፅም እጅግ የሚያሳዝንም ነው። ለማንኛውም በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁናል።
እና ስለዚህ ልጅ ለማጣራት በጣም ሞክሬ ነበር። በመጨረሻም ግን አንድ የስልክ ጥሪ ደረሰ።
ሰላም አሌይኩም ረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ለመጀመሪያ ጊዜ ከመተኛቴ በፊት ቪዲዮ ስሰራ ደሩሪ ስለሆነ ነው። ይሄንን ድምፅ እንድሰሙ ፈልጋለሁ።
በረከቱ አዚዛ እንዴት ነሽ? ደህና ነሽ? አለሁ አልሐምዱሊላህ። እና እህቴ ወይ በቲክቶክ ልኬልሻለሁ የሆነ ቪዲዮ አሁንም ልክልሻለሁ። የልጅቷ እህት ነኝ። ፋጡማ ስንዴው ትባላለች። እኔ ፍርዶስ ስንዴው እና የልጅቷ እህት ነኝ። ሪያድ ነበረ በጠለም መታ የምትሰራው። ድንገት አሟት ነው ያኔ የሚሮ ጭንቀት ጋር ምንም አይደለም። ድንገት እንደ ያኔ የሆነ ክንታሮት ነገር ምናምን አለና እሱ ነገር ትንሽ ሲያማና ያባራረቻ ማለት ነው። አልሐምዱሊላ በሰላም አገር ገብታለች ማለት ነው። እና 5 ወር 4 ወር 5 ወር እየሆነ ነው ማለት ነው። እህቴ ከገባኝ በመጣይ በ2 ወሯ ነው። ቪዛ ምንም ምንም አላሰራ የላትም ነበረ እና አሁን መምጣት ትፈልጋለች ማለት ነው።
Okay፣ እየሰማችኋት እንዳለ ዛሬ እዚህ social media ላይ በጣም እየተዘዋወረ ያለው ቪዲዮ የእሷን ነው የላከችልኝ። እህቴ ነች። ክንታሮት ስለነበረባት ነው ወደ ሀገር የላከቻት። ከላከቻት 5 ወር ወይም 4 ወር ሊሆናት ነው። በመጣይ በ2 ወሯ ነው የሄደችው። መምጣት ትፈልጋለች እያለች እህት እንዴት ላምጣ እህቴን እያለች እየጠየቀች ነው። እኛ ደግሞ ፍትህ ለዚች ለልጅ እያልን ነው ማለት ነው። ልጅቱ 4 ወር ወይም 5 ወር ሆኗታል አገር ከገባች። ተረጋጉ። ይሄው ራሱ አሁን text እያደረገችልኝ ነው ማለት ነው። ትንሽ ልጨምራችሁ ምን እንደምትል አብረን
ወላሂ እኔ ልጅቱም ማለት ነው ስልኳንም ከፈለጋችሁ እንደገና ደግሞ ስልኳን ስጥሻለሁ። እንዴት ሆና እንዲገባኝ ሙምኪን አለሁ አለም ያኔ ስደተኛ እንዲህ ብቻ ስላላደለን እኔ ድንገት ሳየው ያኔ ድምጿ ምናምን እናቴ ብላ፣ ያኔ አብረን ያደግነው፣ እናቴ ብላ ምናምን አጠራሯ ምናምን እንዲህ እንደዚህ ፖስቷታል እንዲህ ብዬ ድምጿን አውቄው ነው እንጂ ወላሂ ልጅቷን አገናኝሻለሁ ማለት ነው። ሁሉንም ነገር እንዴት እንደገባኝ ምናምን ስልኳን እሰጣቸዋለሁ ማለት ነው። እኔ
ነገሮችን ሳያጣሩ እስልምናን ስለሚጠሉ ብቻ እስልምናን በጣም ይተቻሉ። እንደነዚህ አይነት ክፍተቶች ደግሞ ሲፈጠሩ ለነሱ በጣም የተመቻቸ ነገር ነው። ሲቀጥል ደግሞ generally ልጅቷ ሙስሊም ነው የምትመስለኝ። እንዴት ነው እንደዚህ መሳደብ የምንችል? በጣም ነው የሚገርማችሁ። ሂዳችሁ እስቲ comment ስር ገብታችሁ ማንበብ ትችላላችሁ። Anyways በጣም ነበረ የሚሳደቡት። እስቲ ደግሞ እንደነዚህ ፍቅር የሚያሳዩ ሰዎችን ደግሞ ምን ልትሏቸው?
ይህችን የማዳም ቅመም ኢትዮጵያዊት ማዳሟና ባባዋ ኤርፖርት ድረስ ሸኝተው እየሳሙና እያለቀሱ ሲሰናበቷት በተለቀቀው በዚህ ቪዲዮ ባባዋ እንዴት ቢወዳት ነው የሳማት በሚለው ጉዳይ ላይ ዓለም እየተነጋገረ ነው። ቪዲዮ እንመልከት።
ፍቅርን የተማርነው ከነብያችን ነው ሰለላሁ ዐለይሂ ወሰለም። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።